ሰላም ጤና ይስጥልን ውድ የአርትስ ኦንላይን ተከታታዮች፣ የዕለተ ማክሰኞ ሚያዝያ 25 ቀን 2014 ዓ.ም ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አክሊሉ ማሬ ቆይታ አድርጋለሁ። በህዳሴው ግድብና በከፍተኛ የፋይናንስ ተቋማት ላይ ያነጣጠሩ የሳይበር ጥቃቶች መክሸፋቸውን የኢንፎርሜሽን መረብ ደህንነት አስተዳደር ገለጸ። የሀገሪቱን ሰላምና እድገት በማይፈልጉ ሀገራት የሚደገፍ ድርጅት የህዳሴው ግድብ ግንባታን ለማስተጓጎል በማቀድ Black Pyramid War በሚል ስያሜ የሳይበር ጦርነት መክፈቱን የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ዶክተር ሹመቴ ግዛው ተናግረዋል። የፋይናንስ ተቋማት የሚጠቀሙባቸውና እርስ በእርሳቸው የተሳሰሩ 37 ሺህ ኮምፒውተሮች ላይ ጥቃት በመፈጸም የህዳሴው ግድብን ለማስተጓጎል እንደተሞከረም ገልጸዋል። ጥቃቶቹም በኢንፎርሜሽን ደህንነት አስተዳደር ጥብቅ ክትትል ምንም ጉዳት ሳያስከትሉ እንዲቋረጡና እንዲመክኑ መደረጋቸውን አስታውቀዋል። የህዳሴው ግድብ ኃይል ማመንጨት ከጀመረ በኋላ የሚሰነዘሩ የሳይበር ጥቃቶች ተጠናክረው ሊቀጥሉ እንደሚችል ይገመታል ያሉት ዶክተር ሹመቴ፣ ከዚህ በኋላም የሳይበር ምህዳሩን በመጠቀም ግድቡ በአግባቡ ኃይል እንዳያመነጭና እንዲቆም ጥረት እንደሚያደርጉ ይጠበቃል ብለዋል። ለዚህም ጠንካራ የሳይበር ደህንነት ተግባራዊ በማድረግ ከህዳሴው ግድብ ግንባታና ቁጥጥር ተቋማት ጋር በቅርበት እየተሰራ መሆኑን ጠቁመዋል። ግድቡን በተመለከተ ከአመራረት እስከ ግንባታ እቃዎች ማጓጓዣ የሚያጠቃልሉ ስራዎች ላይ የሳይበር ምህዳሩን በመጠቀም ከፍተኛ ክትትል ይደረጋልም ብለዋል። በህዳሴው ግድብ ላይ የሚቃጡ የሳይበር ጥቃቶች እስካሁን ምንም አይነት ጉዳት ሳያደርሱ እንዲመክኑ ቢደረግም አሁንም የፋይናንስ ተቋማት ላይ ተመሳሳይ ጥቃቶች እየተሰነዘሩ መሆኑን አስታውቀዋል። የሳይበር ጥቃቶችን ለመከላከል ሁልጊዜም አንድ እርምጃ ቀድሞ ማየት፣ ማቀድና መተግበር ያስፈልጋል ማለታቸውን የኢትዮጵያ ፕሬስ ድርጅት ዘገባ ያመላክታል። በሁከትና ብጥብጥ በግንባር ቀደም ተሳትፏል ያላቸውን ከ70 በላይ ተጠርጣሪዎችን መያዙን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። የጋራ ግብረ ኃይሉ በወቅቱ በተነሳው ብጥብጥ የንብረት ውድመት የደረሰ ሲሆን የጸጥታ አካላት ላይም ጉዳት ደርሷል ብሏል። የኢድ አል ፈጥርን በዓል በሰላም እንዲጠናቀቅ በቂ ዝግጅት አድርጌ ነበር ያለው የጋራ ግብረ ኃይሉ በዓሉን ለማደናቀፍ የሞከሩ 76 ተጠርጣሪዎችን በቁጥጥር ስር መዋሉን ነው የገለጸው። የጸጥታና ደህንነት ግብረ ኃይሉ የብጥብጡን መንስኤ እያጣራ እንደሚገኝና ውጤቱንም ለሕዝብ ይፋ እንደሚያደርግ አስታውቋል። ሁከቱ እንዲነሳ ያደረጉት ግለሰቦች ሃይማኖትን ሽፋን በማድረግ ተደራጅተው በአንዳንድ አካባቢዎች ስለታማ ነገሮችን፣ የውጭ ሀገር አክራሪዎችን አርማና የተለያዩ ግጭት ቀስቃሽ ጽሑፎችን ይዘው መገኘታቸውንም ግብረ ኃይሉ ገልጿል። የፈጠሩትን ሁከትና ግርግር ተጠቅመው ከውስጥና ከውጭ ጠላቶቻችን የተቀበሉትን ስውር ተልዕኮ ለመፈጸም ጥረት አድርገዋልም ብሏል ግብረ ኃይሉ። በዚህም የተነሳ የጸጥታ አካላት ላይ የአካል ጉዳት የደረሰ ሲሆን በሕዝብና በመንግስት ተቋማት ላይም ጉዳት መድረሱንም ነው የገለጸው። የጋራ ግብረ ኃይሉ ሁከቱን በትዕግስት በመከታተልና ዘመናዊ ቴክኖሎጂን በመጠቀም በህዝበ ሙስሊሙ በተለይም በሴቶች፣ ህጻናት ላይ ጉዳት እንዳይደርስ ብርቱ ጥረትና ከፍተኛ ጥንቃቄ ተደርጓል ብሏል። የጸጥታና ደህንነት የጋራ ግብረ ኃይሉ በዓል ለማክበር በመጡ ሰዎች ላይ ምንም አይነት የሞትም ሆነ የአካል ጉዳት አደጋ አለመድረሱን ከፌዴራል ፖሊስ ያገኘነው መረጃ ያመላክታል። የጦር መሳሪያ ወደ ሀገር ውስጥ ለማስገባት የሞከሩ የአልሸባብ ቡድን አባላት በቁጥጥር ስር ዋሉ። በሶማሌ ክልል አፍዴር ዞን ኤልከሬ ወረዳ ለሽብር ጥቃት ወደ ሀገር ውስጥ ለማስገባት የሞከሩ የአልሸባብ ቡድን አባላት ከጦር መሳሪያና ጥይቶቻቸው ጋር በቁጥጥር ስር መዋላቸውን የሶማሌ ክልል ልዩ ኃይል አስታወቀ። የክልሉ ልዩ ኃይል በአፍዴር ዞን ኤልከሬ ወረዳ ቡላ ቀበሌ ለሽብርና ብጥብጥ ዓላማ ወደ ሀገር ውስጥ ሊገቡ የነበሩ በርካታ ህገወጥ የጦር መሳሪያና ጥይቶችን በቁጥጥር ስር መዋሉን አስታውቋል። በቁጥጥር ስር የዋለው በ18 ሳጥን የታሸገ 12600 የክላሽንኮቭ ጥይት፣ 6 አርፒጂ ባዙቃ እንዲሁም 2 ብሬን መትረይስ መሳሪያና ጥይቶች መሆናቸውን ኢቢሲ ዘግቧል። መሳሪያውን ይዘው ወደ ሀገር ውስጥ ለማስገባት የሞከሩ የአልሸባብ ቡድን አባላት በቁጥጥር ስር የዋሉ ሲሆን መሳሪያዎቹን ወደ ክልሉ በማስገባት ሁከትና ብጥብጥ የመፍጠር ዓላማን አንግበው እንደነበር የክልሉ ልዩ ኃይል ገልጿል።
ቀደም ባሉ ጊዜያትም የክልሉ ልዩ ኃይል በተደጋጋሚ ወደ ሀገር ውስጥ የተለያዩ የጦር መሳሪያዎችንና ፈንጂዎችን ይዘው ለመግባት የሞከሩ የሽብር ቡድኑ አባላትን በቁጥጥር ስር መዋሉ የሚታወስ ነው። በመጨረሻም ሊቀ ጳጳስ ፍራንሲስ ከፕሬዚደንት ፑቲን ጋር ለመገናኘት መጠየቃቸው ተነገረ። የካቶሊካዊት ቤተ ክርስቲያን ርዕሳነ ሊቀ ጳጳሳት ፍራንሲስ ባደረጉት ቃለ ምልልስ ከሩሲያው ፕሬዚደንት ቭላዲሚር ፑቲን ጋር በዩክሬን ያለውን ጦርነት ለማስቆም በሚቻልበት ሁኔታ ላይ ለመምከር በሞስኮ ለመገኘት ቢጠይቁም እስካሁን ምላሽ አላገኙም ተብሏል። ፖፕ ፍራንሲስ ለጣሊያኑ ኮሪየር ዴላ ሴራ ጋዜጣ እንደተናገሩት የሩሲያ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ኪሪል ጦርነቱ ከሚያደርሰው አስከፊ ጉዳት እንዲገታ ሚናቸውን እንዲወጡ እንዲሁ ጥሪ አቅርበዋል። ጦርነቱ በተጀመረበት ወቅት በሩሲያ ኤምባሲ ጉብኝት ያደረጉት አቡነ ፍራንሲስ ለጋዜጣው እንደተናገሩት ግጭቱ ከገባ 3 ሳምንታት በኋላ የቫቲካን ከፍተኛ ዲፕሎማት ለፑቲን መልእክት እንዲልኩላቸው መጠየቃቸውን አስታውሰዋል። በመልእክታቸውም ወደ ሞስኮ ለመሄድ ፍላጎት ያላቸው መሆኑን የጠቆሙ ሲሆን ከክሬምሊን እስካሁን ምንም ምላሽ ባይሰጣቸውም አሁንም ጥያቄያቸውን ከማቅረብ ወደ ኋላ እንደማይሉ ጠቁመዋል። ርዕሰ ሊቃነ ጳጳሳት ፍራንሲስ አክለውም ፑቲን በዚህ ጊዜ ይህንን ስብሰባ ላይፈልጉት ይችሉ ይሆናል በማለት ስጋታቸውን የገለጹ ሲሆን በጦርነቱ እየደረሰ ያለው ከፍተኛ የጉዳት መጠን ሊገታ ይገባል ሲሉ ጥሪ አቅርበዋል። ጦርነቱ ሀገራቱን አሁንም የሕይወትና ንብረት ዋጋ እያስከፈለ ሲሆን ሰላማዊ ሰዎችን ከግጭት አካባቢዎች ለማስወጣት የሚደረገው ጥረትም እምብዛም ውጤት እያስገኘ እንዳልሆነ ተነግሯል። ክቡራን ተመልካቾቻችን፣ የሰዓቱ የአርትስ ኦንላይን ዜናዎች የተከታተላችኋቸውን ይመስሉ ነበር። መልካም ጊዜን ተመኘሁ።